ባልተዳፈነ ዘር የሚታጨድ ፍሬ የለም። ቃሉን ካልያዝነው ፍሬ የለም። ቃሉ ይለውጠናል። ባንለወጥም ዘሩን እናዳፍን፣ አንድ ቀን በፍሬ ይገለጻል። ዝም ብለን ዘሩን በውስጣችን እናዳፍነው፣ አንድ ቀን እናፈራለን። እኛ ክርስቲያኖች ወደ ፍጹምነት የምናድግነን እንጂ ፍጹማን አይደለንም። በበረሃ በአንድ ገዳም የሚኖሩ መነኮሳትን አባ አለው አንዱ ሂዶ፣ አቤት፣ በዚህ ገዳም ምን ስታደርጉ ነው ቀኑን ሙሉ የምትውሉት? አለ። ስንወድቅ ስንነሳ ነው የምንውል አለ። ምን ማለት ይመስላችኋል? ምን ማለት ነው? በጣም የተጠቀመ ሰው ነው የመለሰለት እንደዚህ ብሎ፣ እዚህ ገዳም ቀኑን ሙሉ ምን ስታደርጉ ነው የምትውሉት ሲለው ስንወድቅ ስንነሳ እንላለን አለ። ያ ማለት ምን ማለት ነው? ጠዋት ተስተካከል እንላለን፣ ከሰዓትም እናደርጋለን፣ እንበድላለን። ተጓዦች ነን፣ ፍጹማን አይደለንም። እንደዛ ከሆነ እየተሳሳትንም ቢሆን እንማራለን። ኃጢአት እየሰራንም ቢሆን እንማራለን። እየበደልንም ቢሆን እንማራለን። ከዛ አንድ ቀን እናፈራለን። ለፍሬው እኛ ፍሬ ለቃሚዎች አይደለም። የሚያስጨንቀን ነገር የለም። ዘሩን እናዳፍን። ኮትኩቶ ለፍሬ የሚያበቃው ደግሞ መንፈስ ቅዱስ ነው።